500 ሚሊዮን ብር በላይ በጀት በመመደብ በህብረተሰቡ የሚነሱ የመሰረተ ልማት ችግሮችን ለመቅረፍ እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር ከተማና መሰረተ ልማት መምሪያ አስታወቀ። መምሪያው ህብረተሰቡን በማስተባበርና ገቢን በመሰብሰብ በበጀት ዓመቱ ከ26 በላይ ፕሮጀክቶች ሰርቶ ለማጠናቀቅ እንቅስቃሴ መጀመሩንም አስታውቋል። በከተማዋ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን የመኖሪያ ቤት ችግር ለመፍታት ይሰራል ተብሏል። ተጨማሪውን አብረን እንከታተል።
የደብረ ማርቆስ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ከተማዋን ለነዋሪዎቿ ተስማሚና ጽዱ ለማድረግ ትኩረት ሰጥቶ እየሰራ መሆኑን አስታውቋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የከተማ አስተዳደሩ ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ መንግስቱ ጅጋር የከተማዋን ገጽታ ሊያሻሽሉ የሚችሉ ስራዎችን አቅደው ወደ ስራ መግባታቸውን ገልጸዋል።
ማርቆስን ገጽታዋን ሊቀይሩ የሚችሉ ፕሮጀክቶችን ነው ወደ ተግባር እናስገባለን ብለን ያሰብነው። የመብራት ዝርጋታ ስራዎችን በዚህ በጀት ዓመት አስበናል። ከተማዋ ላይ አምና የጀመርናቸው የእግረኛ መንገድና መንገዶችን የማስፋት፣ አደባባይን የማስዋብና ሌሎች ስራዎችን ከግምት ውስጥ ያስገባ ስራዎችንም በዚህ በጀት ዓመት በተሻለ ሁኔታ የምናስቀጥልበት፣ የታክሲ ተርሚናል ደብረ ማርቆስ ከተማ ላይ ያለው ታክሲ ቁጥሩ ከፍተኛ ነው። ይህንን ታክሲ ደግሞ manage ለማድረግ ራሱን የቻለ ማቆሚያ ያስፈልገዋል። ይህንን ታሳቢ አድርገን እንሰራለን። የኮብል ማንጠፍ ስራ እንሰራለን። የማፋሰሻ ቦይ ስራዎችን እንሰራለን። በአንድ በኩል የማህበረሰቡን ችግር እየቀረፍን፣ በሌላ በኩል ስራ እድል እየፈጠርን፣ በሌላኛው ገጽታም ቢሆን ደግሞ ደብረ ማርቆስን እያለማን እያሰብን እየሰራ ነው ያለ ስራ ይሄ ነው።
በበጀት ዓመቱ ከ500 ሚሊዮን ብር በላይ በጀት በመመደብ ከ26 በላይ ፕሮጀክቶችን በጥራት ሰርቶ ለማጠናቀቅ እንቅስቃሴ መጀመራቸውንም ስራ አስኪያጁ ተናግረዋል።
በዚህ በጀት ዓመት በበጀት ደረጃ እቅድ የያዝነው ከ500 ሚሊዮን ብር በላይ ደብረ ማርቆስ ከተማ ላይ የመሰረተ ልማት ስራዎችን እንሰራለን ብለን አስበናል። ደብረ ማርቆስ ከተማ ላይ ያለው ማህበረሰብ የገቢ አቅሞቹን ለይቶ መስጠትና እንደ መንግስትም ደግሞ መሰብሰብ ከቻልን ነው። ስለዚህ ገቢ እንሰበስባለን። በሰበሰብነው ገቢ ልክ ደግሞ መሰረተ ልማት ስራ ላይ እናውለዋለን ማለት ነው።
ካለው ወቅታዊ ችግር ጋር ተያይዞ በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎች ለችግር ተዳርገዋል ያሉት አቶ መንግስቱ የመኖሪያ ቤት ችግራቸውን ለመቅረፍ ከክፍለ ከተሞችና ከህብረተሰቡ ጋር በመተባበር ቤቶችን ገንብቶ ለማስረከብ እቅድ ተይዟልም ብለዋል።
ዝቅተኛ የገቢ መጠን ያላቸውን የማህበረሰብ ክፍሎች በራሳቸው ገንብተው መኖር የማይችሉትን ከክፍለ ከተሞች ጋር በመቀናጀት እና በመተባበር እነዚህን መሰረተ ልማት ስራዎች እንሰራለን ብለን አቅደናል። መሰረተ ልማት ስራዎች እንሰራለን ብለን አቅደናል። በእርግጠኝነት ይሄ ልምዱም አለን። የደብረ ማርቆስ ህዝብ ገንዘብን በማዋጣት በኩል እና እንኩ በማለት በኩል ችግር የለበትም። ስለዚህ እኛ ካስተባበር ነውና ወደ ስራ ፊቱን እንዲቀይር ካደረግነው በእርግጠኝነት አሁንም እነዚህን እናጠናቅቃለን ብለን እናስባለን።
አቶ መንግስቱ ቀደም ሲል በተሰሩት የመሰረተ ልማት ስራዎች ላይ የሚነሱ የጥራት ችግሮችን ለመቀነስ ጥብቅ ቁጥጥር በመደረጉና ማህበረሰቡ የልማቱ ባለቤት እየሆነ በመምጣቱ በጥራት ላይ በሚታዩ ጉድለቶች መሻሻል እየታየ መምጣቱንም ተናግረዋል።
ሊደግፈን ሊያግዘን የሚችሉ የአካባቢው ማህበረሰብ ሊሆን ይችላል። እኛ የሙያው ባለቤቶች፣ እኛ አሰሪ ተቋማት ጥብቅ ክትትልና ድጋፍ እያደረግን ማህበረሰቡ ደግሞ ከሆነ ይሄ ይቀረፋል ብዬ አምናለሁ። የባለፈውን አመት ፕሮጀክት በአይናችን አይተናል። እዚቹ ምልከታችንም እንቅስቃሴያችንም ስለነበረ በጥራት ሰርተናል ብለን ነው የምናስብ።
ወቅታዊ የጸጥታ ችግሩ የግንባታ ቁሳቁሶችን ለማቅረብ እንቅፋት ቢሆንም የአዳዲስ ሰፈሮችን የውስጥ ለውስጥ የመንገድ መሰረተ ልማት ችግሮችን ለመፍታት ከህብረተሰቡ ጋር በትብብር እየተሰራ መሆኑንም መምሪያው አስታውቋል።